በኢሳይያስ ምዕራፍ 40 ላይ ተመስርቶ የተሰሩ ዝማሬዎች። ኢሳይያስ ምዕራፍ 40 ቁጥር 1፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ።
ተጽናኑ፣ ዛሬ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
ቁጥር 4፣ ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቀናል፣ ስርጓጎጡም ሜዳ ይሆናል።
ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ስርጓጉጡም ሜዳ ይሁን፣ ጠማማውም ይቅና፣ ሥጋ ለባሽ ሁሉ የእግዚአብሔርን ማዳን እንዲያይ።
ቁጥር 6፣ ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው።
እንገናኝ ነገ፣ እንገናኝ ደህና፣ ዛሬን ለማደሩ መች አወቀውና ሰው ከንቱ ሰው ከንቱ።
ቁጥር 10፣ እነሆ ጌታ እግዚአብሔር እንደ ኃያል ይመጣል።
የጠበኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል።
ቁጥር 12፣ ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው?
ሰማያትን በስንዝር የለካ፣ ውኆችን በእፍኝ የሰፈረ፣ ተራሮችንም የመዘነ፣ ምድርን በእጁ የያዘ፣ አሕዛብም ናቸው በፊቱ በገንቦ እንዳለች ጠብታ። ታዲያ ይገኛል ወይ በምድር የሚተካከል ከጌታ?
ቁጥር 15፣ እነሆ አሕዛብ በገንቦ እንዳለች ትንሽ ጠብታ ናቸው።
በምድር የሰው ቁጥር እጅጉን ብዙ ነው። ከአዳም ጀምሮ እስካሁን የኖረው በፊት ሁሉ ሲታይ የኔ ጌታ በገንቦ እንዳለች ትንሽ ጠብታ ምትገርም ነህ ጌታ።
ቁጥር 18፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ?
ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግህ፣ ከማንም ጋር አላወዳድር፣ ከማንም ጋር እኩያ አላረግህ። ለጌታዎቹ ጌታ ነህ፣ ለነገስታቱ ንጉስ ነህ።
ቁጥር 28፣ አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም።
አትደክምም፣ አታክትም፣ ማስተዋል አይመረመርም።
ቁጥር 29፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል።
ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ አንተ ተራራውን ወጥቻለሁ፣ አንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ።
ቁጥር 30 እና 31፣ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝት ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ አይደክሙም።
እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ንስር በክንፍ